ምዕራባውያን ቢሊዮን ዶላሮችን እያፈሰሱ ዩክሬንን የሚያስታጥቋት ዘመናዊ የጦር መሳሪያዎች የሩሲያ እንቅስቃሴ ያስቆሙ ይሆን? የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለዩክሬን የሚሆን 62 ቢሊዮን ዶላር ሰሞኑን አጽድቋል። ይህ ማለት አሜሪካ ከሩሲያ ጋር ጦርነቱ ስለምትገኘው ዩክሬን የጦር መሳሪያና ተተኳሾችን በገፍ መቅረቧን ትቀጥላለች ማለት ነው። ዩክሬን አሁን የሚያስፈልጋት ሚሳኤል ነው። በተለይም ደግሞ ሩሲያ ሰራዊት የጦር አውድማ ድል እየቀና መሆኑን ተከትሎ የጦር መሳሪያ አስፈላጊነቱ ከመቼውም ጊዜ በላይ አሁን ላይ ከፍ ብሏል። ምዕራባውያን ቢሊዮን ዶላሮችን እያፈሰሱ ዩክሬንን የሚያስታጥቋት ዘመናዊ የጦር መሳሪያዎች የሩሲያ እንቅስቃሴ ይገቱ ይሆን? ዛሬ በስፋት እንመለከታለን። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ እንደ ባህር አሸዋ የበዛ ይሁን። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ እንሁን። ለዩክሬን የተገባው ቃል። አሜሪካ ለዩክሬን ብቻ ሳይሆን ለእስራኤል እና ለታይዋን ወታደራዊ ድጋፍን ታደርጋለች። በጠቅላላው ገንዘቡ 95 ቢሊዮን ዶላር መሆኑ ነው። አሜሪካ ለዩክሬን ስታደርግ የነበረው ወታደራዊ ድጋፍ የነጠፈው ባለንበት በአውሮፓውያኑ ዓመት መባቻ ላይ ነው። የሀገሪቱ የሕግ መወሰኛ ምክር ቤት ለዩክሬን በሚደረገው ድጋፍ ላይ ባለመስማማቱ ነበር ለዩክሬን ሊደረግ የታሰበው እርዳታ የዘገየው። አሁን ድጋፉ መጽደቁን ተከትሎ ፕሬዝዳንት ባይደን የጦር መሳሪያ አሁኑኑ መላክ እንጀምራለን ብለው ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የተገባውን ቃል አሜሪካ የዲሞክራሲ መከታ እና ነፃ ዓለም መሪ መሆኗን የሚያሳይ ነው ብለዋል። 8 ቢሊዮን ዶላር የሚሆን ገንዘብ ለዩክሬን ሚሳኤሎችና ተተኳሾች ለማስታጠቅ የሚሆን ነው። የዩኬ ጠቅላይ ሚኒስትር ሪሺ ሱናክ ደግሞ አገራቸው ቀደም ሲል ለዩክሬን ቃል ገብታ የነበረውን 2.5 ቢሊዮን ፓውንድ ድጋፍ እንዳለ ሆኖ 50 ሚሊዮን ፓውንድ ለመጨመር አቅዷል። ይህ ገንዘብ ተጨማሪ ሚሳኤልን ይገዛል፣ ተተኳሽ እና ብረት ለበስ ተሽከርካሪዎችን ወጪ ይሸፍናል። የሃንጋሪ ለዩክሬን የሚደረግ ድጋፍ ማገዷን ማቆሟን ተከትሎ የካቲት 2024 የአውሮፓ ህብረት 50 ቢሊዮን ዩሮ እርዳታን አጽድቋል። የአውሮፓ ህብረት መጋቢት 1 ቀን ለዩክሬን 1 ቢሊዮን ከባድ መሳሪያና ተተኳሾችን እሰጣለሁ ያለው ቃል አልፈጸመም። ነገር ግን ቼክ ሪፐብሊክ ለ18 የኔቶና የአውሮፓ ህብረት ሀገራት 800 ሺህ ተተኳሽ መግዣ የሚሆን 1.5 ቢሊዮን ዶላር ለመስጠት ቃል ገብታለች። ከዚህ ቀደም ለዩክሬን የተሰጠው አሜሪካ እንደምትለው ዩክሬን የጦር መሳሪያ እጥረት ስለገጠማት ወታደሮቿ ለመዋጋት ያላቸው ሞራል አሽቆልቁሏል ትላለች። አንደኛው የዩክሬን ያጠራት የአየር መቃወሚያ መሳሪያ ነው። ፕሬዝዳንት ዘለንስኪ የዩክሬን ከተሞችን ለመጠበቅ ሰባት ፓትሪዮት የተባሉ አየር መከላከያ ሚሳይሎች አሊያም ተመሳሳይ መሳሪያ ያስፈልጋታል ይላሉ። የለንደን ኪንግደም ኮሌጅ ምሁራን ማሪያ ሜሮን እኒህ መሳሪያዎች ሞስኮ በተለይም የኤሌክትሪክ ኃይል ማመንጫና ማሰራጫ የመሳሰሉ ስፍራዎችን እንዳትመታ ያግዛል ይላሉ። ሩሲያ ለድንበሯ ቅርብ የሆነችው የዩክሬን ሁለተኛ ትልቋ ከተማ ካርኬቭን በተደጋጋሚ ደብድባለች። የዩክሬን ብሔራዊ ዘብ አዛዥ ኦሌክሳንደር ፒኬቦ የሩሲያ ጦር ወደ ከተማዋ መዝለቁን ይጀምራል የሚል ስጋት አላቸው። የዩክሬን ወታደሮች በቀን መተኮስ የሚፈቀድላቸው 2000 ጥይት ብቻ ነው ይላሉ የዩኬ ሮያል ዩናይትድ ሰርቪስ የተሰኘው ተቋም። በተቃራኒው የሩሲያ ወታደሮች በቀን እስከ 10,000 ጥይት የመተኮስ ይችላሉ ይላሉ። ተቋሙ እንደሚለው ሩሲያ ራሷ ከምታመርተውና ከሰሜን ኮሪያ የምትቀበለውን ጨማምራ በአመት 3 ሚሊዮን ጥይት አላት። ዩክሬን ካለፈው ጥቅምት 2023 ጀምሮ በምስራቁ በኩል 583 ስኩዌር ኪሎ ሜትር የሚሆን ድንበሯን በሩሲያ ኃይሎች የተነጠቀችው በጦር መሳሪያ እጥረት ነው ይላሉ። ባለፈው የካቲት አብዳካቢ ከተማ በሩሲያ ቁጥጥር ስር የዋለችው በጦር መሳሪያ እጥረት ምክንያት መሆኑን ተናግረው ነበር። አሁን የአሜሪካ የጦር መሳሪያ ድጋፍ አደረገች ማለት ዩክሬን መልሶ ማጥቃት ትጀምራለች ማለት ነው። ምዕራባውያን ለዩክሬን የሰጡት የጦር መሳሪያ፦ አንደኛ፣ ጸረ ታንክ። ምዕራባውያን ለዩክሬን መከላከያ ሰራዊት የጦር መሳሪያ በመስጠት ሩሲያ ለተከፈተችበት ጦርነት ያላቸው አመለካከትን አሳይቷል። አሜሪካና ዩናይትድ ኪንግደም ዩኬ ጃቬሊን እና ኒሎ የተባሉ ጸረ ታንክ ሚሳይሎችን አስታጥቀዋታል። እነዚህ የጦር መሳሪያዎች ሩሲያ ወደ ዩክሬን መዲና ኪየቭ የምታደርገው እንቅስቃሴ መግታቱ ይታወቃል። ምዕራባውያን ከጸረ ታንክ ባለፈ የተለያዩ የአየር ጥቃት መቃወሚያ መሳሪያዎችን ለዩክሬን ሰጥተዋታል። ሁለተኛ፣ አየር መቃወሚያ። ዩኬ አጭር ርቀት የሚጓዙ ጸረ አውሮፕላን መሳሪያዎችን ለዩክሬን ሰጥታለች። ሌሎች ሀገራት ደግሞ ስትራቴጂክ እና ፓትሪዮት የተባሉ ሚሳይሎችን አስታጥቋታል። ፓትሪዮት የሚባለው ሚሳይሎች እጅግ ውድ ሲሆኑ አንድ ሚሳይል ለመተኮስ 3 ሚሊዮን ዶላር ያስወጣል ይላሉ። አሜሪካና ኖርዌይ ደግሞ ከምድር ወደ ሰማይ የሚምዘገዘጉ ናስሜስ የተባሉ መሳሪያዎችን ሲያዋጡ ጀርመን አይስቲ የተባለውን መሳሪያ ሰጥቷል። ሶስተኛ፣ ሚሳኤል እና ከባድ መሳሪያ። ሩሲያ ከዩክሬን ዋና ከተማ ኪየቭ ካፈገፈገች በኋላ ጦርነቱ በምስራቁ የሀገሪቱ ክፍል ላይ አተኩሯል። ሚሳኤል እና ሌሎች ከባድ መሳሪያዎች ከሁለቱም በኩል ተተኩሷል። አውስትራሊያ፣ ካናዳ፣ አሜሪካ EM 777 የተባለውን ከባድ የጦር መሳሪያ ተተኳሽ ለዩክሬን ሰጥተዋታል። በተጨማሪም አሜሪካ ዩኬ ሃይማርስ እንዲሁም EM 207፣ EM አልሬስ የተባሉ የሚሳኤል አይነቶችን ለዩክሬን አበርክተዋል። የረጅም ርቀት የሚምዘገዘጉ ስካልፕ ፈረንሳይ ስትሰጥ፣ አሜሪካና ዩናይትድ ኪንግደም ደግሞ ስቶርም ሻዶው የተባሉ የተምዘግዛጊ ሚሳኤሎችን ለዩክሬን አስታጥቀዋል። ሐምሌ 2023 አሜሪካ ለዩክሬን ክላስተር ቦምብ መስጠቷ ይታወሳል። ክላስተር ቦምቦች የሩሲያ ምሽግን ለመሰባበር ጥቅም ላይ እንዲውሉ ታስቦ ነው። እነዚህ ከባድ የጦር መሳሪያዎች የሚተኮሱ ቦምቦች ውስጣቸው የተለያዩ ትናንሽ ቦምቦችን የያዙ ሲሆን ከ100 በላይ አገራት ሰላማዊ ዜጎች ላይ ጉዳት ስለሚያደርሱ በሚል ከጥቅም ላይ እንዳይውሉ አግደው ነበር። አራተኛ፣ ታንኮች። በ2023 መባቻ ምዕራባውያን ሀገራት ለዩክሬን ታንኮችን በመላክ እነዚህ ታንኮች ዩክሬን የሩሲያ መከላከያ አጥርን ሰብራ እንዳትገባ ለማገዝ ነበር የተላኩት። ዩኬ በወቅቱ ቻሌንጀር 2 የተባለውን ዘመናዊ ታንክ ሰጥታለች። አሜሪካ 32 ኢብራሃምስ የተባሉ ታንኮችን ስትልክ፣ አውሮፓ ህብረት ደግሞ የጀርመን ስሪት በርካታ ሊዮፓርድ 2 ታንኮችን ሰጥተዋት ነበር። አሜሪካ ሰራሹ EM 1 ኢብራም የምድራችን ላይ ካሉ ታንኮች እጅግ ዘመናዊ ነው ይባልለታል። ነገር ግን እነዚህ አዳዲስ የጦር መሳሪያዎች ዩክሬንን በመልሶ ማጥቃት ድል እንድትጎናጸፍ ሊያግዟት አልቻሉ። ድሮኖች። በሩሲያ ዩክሬን ጦርነት ድሮኖች በተደጋጋሚ ጥቅም ላይ ውለዋል። ከስለላ ጀምሮ እስከ ኢላማና ሚሳኤል ማስወንጨፊያ እንዲሁም አጥፍቶ ጠፊ ካሚካዝ ድሮኖች ሁለቱም ሀገራት ተጠቅመዋል። ቱርኪ ሚሳኤል የሚተኩሱ ባይራክታር TB2 የተባሉ ድሮኖች በጦርነቱ መጀመሪያ አካባቢ አቅርባ ነበር። አሜሪካ ደግሞ ስዊች ብሌድ አጥፍቶ ጠፊ ድሮኖችን ስታቀርብ፣ በርካታ ሀገራት የቻይናው ለስለላ የሚያግዝ DJI Mavic 3 የተባሉ ድሮኖችን ጨምሮ ሌሎች ድሮኖችን ልከውላት ነበር። የካቲት 2024 ዩኬ መንግስት ለዩክሬን በሺዎች የሚቆጠሩ ለስለላና ኢላማ ለመምታት የሚያግዙ ድሮኖችን የሚልኩ አገራትን መቀላቀሏን አስታውቃ ነበር። ስድስተኛ፣ ተዋጊ ጀቶች። ዩክሬን ሩሲያ በሰማይ ያላትን ኃይል ለመግታት በተደጋጋሚ አሜሪካ ተዋጊ ጀቶችን እንድትሰጣት ጠይቃ ነበር። ግንቦት 2023 አሜሪካው ፕሬዝዳንት ጆ ባይደን ሌሎች ሀገራት ለዩክሬን አሜሪካ ሰራሹ F 16 ጄትን ለዩክሬን እንድትሰጥ ፈቅዳ ነበር። በወቅቱ ዴንማርክና ኔዘርላንድ እርዳታ ለማድረግ ተስማምተው ነበር። የዩክሬን አብራሪዎች እነዚህን የጦር ጀቶችን ለማብረር የሚሆን ልምምድ በ11 የምዕራባውያን ሀገራት ሲያደርጉ ሰንብተው ነበር። እነዚህ ከላይ ያነሳናቸው ምዕራባውያን ለዩክሬን ያደረጉት ድጋፍ የሩሲያ እንቅስቃሴ ያቆሙ ይሁን? ሀሳብ አስተያየታችሁ አይለ። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።